ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ዛሬ በመጠኑ ባጭሩ የምንመለከተው ለምንድን ነው የአንድ ሴት ምስክርነት ወይም የሁለት ሴት ምስክርነት ከአንድ ወንድ ምስክርነት ጋር እኩል የሆነ በሚለው ጉዳይ ላይ ጥያቄ ይነሳልና እሱን በተመለከተ የተወሰነ ሀሳብ ለመስጠት ያክል ነው። የመጀመሪያው ነገር እስልምና ሁሌም አይደለም ይህንን ነገር የሚያስቀምጠው፣ in all matters አይደለም እስልምና፣ ነገር ግን በአንዳንድ ጉዳዮች ላይ በተመለከተ እንጂ ሁሌም ወይንም ሁሌ የሚቀመጥ ወይንም ሁሌ ምንጊዜም በየትኛውም ጉዳይ ላይ ሴቶች ሁለት ወንድ አንድ ነው የሚባል ነገር አይደለም። ከጾታ ጋር የተገናኘ ጉዳይ ስላልሆነ፣ ነገር ግን ከጾታ ጋር የተገናኘ ሳይሆን ከ experience እና ከእውቀት ጋር የተገናኘ ነው። ከልምድና ከእውቀት ጋር በተያያዘ ነው። ይህንን በምሳሌ ለማጽናት ያክል ለምሳሌ በአብዛኛውን ጊዜ ስንመለከት ንግድ ላይ participate የሚያደርገው ወንድ ነው፣ የተለመደ ነገር ስለሆነ አሁን ላይ ባለው ሁኔታ ማለት ነው። ስለዚህ በንግድ ላይ እንግዲህ ሽያጭ አለ፣ ግዢ አለ፣ የ financial transaction ኖች አሉ። እነዚህም በተመለከተ ልምዱ ያለው ሰው ነው የተሻለ ተሰሚነት የሚኖረውም የተሻለ ለምስክርነት ብቁ የሚሆነው። ስለዚህ ከዚህ አንጻር ሴቷ የተሻለ ተሰሚነት አላት ወይንም እኩል ተሰሚነት አላት ወይንም እኩል ስለዚህ ጉዳይ ላይ በደንብ ማብራራት ትችላለች ማለት አንችልም። Already የሚታወቅ እውነት ስለሆነ። ከዚህ experience ከ experience ወጣ ስንል ደግሞ emotional በሆኑ matter ኦች ላይም ደግሞ ማየት እንችላለን። Emotional በሆኑ matter ኦች ለምሳሌ በተለይ ግድያም ከመመልከት አንጻር ወይንም አሰቃቂ ነገሮችን ከማየት አንጻር ከወንድ በተሻለ ከሴት በተሻለ ወንድ ጥንካሬው አለው ማለት፣ ያው ሴቶች በተፈጥሯቸው ለእንደነዚህ አይነት ነገሮች ስሜታዊ ስለሚሆኑ ድንጋጤም ስላለ እነዚህ አይነት ነገሮች resist ከማድረግ አንጻር ተፈጥሮ ስለሆነ የማይካድ ነገር ስለሆነ ማለት ነው። ወንድ በተሻለ መልኩ ያው እንግዲህ ወንድ የተሻለ ጠንከር ያለ አቋም አለው እና ያ experience ነው፣ ከተፈጥሮ አንጻር emotionally የተሰጠን ነገር ስለሆነ የነዛን የተመለከቱ ውሳኔዎች በሚኖሩበት ሰዓት more የተሻለው የሚሆነው ለዚህ የቀረበ ተሰጥኦ ያለው ሰው more እድሉ ተሰጥቶት እንዲመሰክር ነው። ከዛ በዘለለ ግን normally ሁለቱንም የተመለከቱ ጉዳዮች በሚሆኑበት ሰዓት ሴቶች እኩል የመወሰን እኩል ምስክር የመሆን እድል አላቸው። እንዲሁም አንዳንድ ጊዜ ከወንድም በተሻለ ምስክርነታቸው ተገቢ ነው ተብሎ የሚታመንበትም ጊዜ አለ ማለት ነው። ስለዚህ ይሄ in generally ሴቶች ከወንዶች ምንጊዜም በምስክርነት ደረጃ ያነሱ ናቸው ማለት ሳይሆን occasion ኖችን መሰረት ያደረጉ የተለያዩ ክስተቶችን እና የልምዳቸውን እውቀታቸውን እና ተፈጥሯቸውን መሰረት ያደረገ ውሳኔ ብቻ ነው ለማለት ነው። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።